ኧረ እባክሽ አንቺ ማን ስለሆንሽ ነው እኔ የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም፣ በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው ሄደው? ናታን ሴት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ! ምንም ነገር የማላቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺና እሱ ሰይጣን።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሐረግ ድራማ ተከታታዮች እንዲሁም የኔ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሐረግ ድራማ ክፍል 47 እንግዲህ ያፌት በኤፍራታ መረጃዎችን ስለያዘችበት እሷን ምንም እንደማያደርጋት ያው ተማምና ወደ ቤት ተመልሳ ነበረ። ግን ነገሮች በጣም ተበላሹ ማለት ነው። እኔ በጣም ያስፈራኝ ነገር እንግዲህ ያሉትን መረጃዎች ያፌት እንዳይቀበላት ነው። እሱም ደግሞ ናታንን እቤቱ ጋበዘው። እሷ አታውቅም ነበረ። እዚህ ቀደም እንደውም ከናታን አጠገብ ብትደርስ ወዮልህ በእሱ እንደማትደራደርና በጣም እንደምትወደው ስለሚያውቅ እንግዲህ በእሱ ዋጋ ሊያስከፍላት እየሞከረ ነው ማለት ነው። በጣም ነው የሚያናድደው። እንግዲህ ቤት ወስዶት ያልሆነ መድኃኒት ነገር ጨምሮ ምግብ መጠጥ ውስጥ ሰጥቶታል ማለት ነው። እንግዲህ ምንም ማድረግ አይቻልም። ኤፍራታ ሌላ ወጥመድ ውስጥ ገብታለች ማለት ነው። ይቺ ልጅ በቃ መቼም ስቃይዋ መቼ እንደሚያቆምላት ማለት ነው። ነገሮች ውስብስብ በቃ ከቀን ቀን ነገር የሆነን ፈተና ስታልፍ የሆነ መሰናክል ስታልፍ ሌላ መሰናክል ነው የሚጠብቃትና እኔ የኤፍራታ ማለት ነው የኤፍራታ ጥንካሬዋ እውነት ስሟ ራሱ ሀረግ ነበር መባል የነበረበት። ስሟ ኤፍራታ ሳይሆን ሀረግ ነበር፣ የእሷ ስም ነበር መሆን የነበረበት። ምክንያቱም ህይወቷ ትንሽ በጣም እሷ በጣም መልካም ልጅ ናት፣ ከሰው አትደርስም። ግን ህይወቷ እንደዚህ ጥምዝምዝ ያለ ነገር ነው። በጣም በቃ ጥምዝምዝ ሳይሆን ጥልፍልፍ የሆነን መሰናክል ስታልፍ የሆነ መሰናክል ይገጥማታል፣ የሆነን ነገር ስታልፍ የሆነ ፈተና ይገጥማታል። እና እኔ በጣም እያሳዘነች ነው የመጣችው። በቃ ሁል ጊዜ ደስታ እንዳይኖራት ነው እየሆነች ያለችው፣ ደስተኛ እንዳትሆን እንትን ያለች ነው የምትመስለው። እና መጨረሻውን ያሳምርላት እንጂ በጣም ነው እኔ ያሳዘነችኝ። የምሬ ነው የምላችሁ። እንግዲህ አቶ ያፌት እንግዲህ ናታንን ወደ ውጭ እንዝናና ብሎ ይዞት ወጥቷል። በነገራችን ላይ ከዛ በፊት ግን ያፌት ወይዘሮ ቤዛ ማለት ነው እሱ ላይ መድኃኒት እንዳደረገችበት ነቅተዋል ማለት ነው። አውቀዋል። እሷና ጽዮን ያው አውጣተዋታል በሆነ ነገር እና ከፊቷ ላይ ያሳየችው የመደናገጥ ስሜትና ያው የሆነ ምን ያለበት ምን አይችልም የሚባል የለ ልክ እንደዛ አይነት ነገሮችን እያሳየች ነው እና እሷ እንዳደረገችው አውቀዋል። ግን ከዛ ሁሉ በኋላ እሱ ይዞት ይወጣል ማለት ነው። ኤፍራታ ያለችው ነገር እሷ የለችም ብሎ ነው በነገራችን ላይ። እና እንግዲህ ይዞት ሄዶ መድኃኒት ያው መድኃኒት ማብላት ነው ስራቸው እነዚህ ሁለት ሰዎች በጣም ከባድ ነው። እንግዲህ እሱ ራሱን ስቷን ጭራሹን ማለት ነው። ይህ ሁሉ ምንድን ነው ጥንቁቅ አለመሆኑ ነው። በቃ የሚናገረውን ነገር አለመስማቱ ነው። እና ሁሉም በቃ አይጥ ልክ እንደ አይጥ የአይጥ መድኃኒት መሞከሪያ ነው ያደረጉት ማለት ያቺ የፍቅር እንትን የሚል ምንድን ነው ኧረ መስተፋቅር፣ አዎ መስተፋቅር በምግብ ስታበላው ይሄ መድኃኒትን ነው እንግዲህ። ያ ደግሞ እንደዛ ሁል ጊዜ እዛ ጋር የእንቅልፍ መድኃኒት እየሰጠች ስታስተኛው የሆነ መሞከሪያ በቃ ይህ ሁሉ የዋህነቱ በጣም ከልክ ያለፈ ስለሆነ ማለት አያስተውልም። የዋህነት አይደለም በነገራችን ላይ የዋህነት ከኤፍራታ የሚደርስ ማንም ሰው የለም። ቅልብ ባላት በጣም የዋህ ናት። ነገሮች ለእግዚአብሔር ትተዋለች፣ ግን በጣም አስተዋይ ናት። ሳታቀርት አይደለም ነገሮችን ማለት ታያለች። ሉሊት ለምሳሌ ሉሊት ያጎቷ ሚስት ሆና ከጽዮን አጎት ጋር እንደምትማግጥ ታውቃለች። ግን ነገሮችን በመልካም አሰበቻቸው። ምክንያት ቢኖራት ገብቷቸዋን እያወቀች ግን እንዳላወቀች የሆነ ትታገሳለች እንጂ የዋህናት ግን እንደሱ አይደለ። እሱ ግን የዋህነት ብቻ ሳይሆን እውቀት ሁሉ ይጎለዋል። በቃ ያን ነው ከሱ ያየሁትና ሁሉ ጊዜ ችግር ውስጥ የሚከታት እሱ ነው። አንድ ቀን እኔ በሱ ተደስታ አይቻት አላቅም። የምሬ ነው የምላችሁና ጽዮንና ቤዛ እንደዛ ሆቴል ውስጥ ከወንድ ጋር ሲያስተኟት ብዙ ነገር ሲያደርጉ በህይወቷ ላይ በናታን የተነሳ ነው። ምክንያቱም ቤዛ ናታንን ለራሷ ለማድረግ ስትፈልግ በህይወቷ ስትጫወትባት ነበረ ማለት ነው። እና ያ ሁሉ የሆነባት በእሷ ነው። ግን እሱ አንድ ቀን ስለ እሷ ደስታ አምቶላት አያውቅም። የምሬ ነው የምላችሁ እና የሚሆንባት ነገር ሁሉ በእሱ የተነሳ ነው። እና ያ ደግሞ የሆነው ምንድነው? እሱ ትንሽ ማስተዋል የለውም። በቃ አሁን ጥንቁቅ ሊሆን ብዙ ሰው ነግሮታል አይደለ? ቢያንስ በግልጽ ያለውን ችግር ያፌት እንደዚህ አይነት ሰው ነው ተብሎ ባይነገርም ያለውን ነገር ነግረውታል። Just እንዲጠነቀቅ፣ ሰዎችን እንዲጠነቀቅ፣ በጣም እንዳያምናቸው ተነግሮት ነበረ። እንግዲህ አቶ ናታን ባለመጠንቀቁ ምክንያት አሁንም ኤፉዬን ችግር ውስጥ ከቷታል ማለት ነው። እንግዲህ ናታን ራሱን ስቶ መኪና ውስጥ እንደውም አውጥቶ ሊወረውረው እንደሙቷል እንዴ! በስማም ጉድ ነው። ብቻ የኤፍራታ መጨረሻ I hope እንደዚህ እንደማይሆን ተስፋ አድርጋለሁ። እንደዚህ ተሰቃይታ አንድ ቀን ሳትደሰት የምትወደውን ሰው እንደማታጣው ተስፋ አድርጋለሁ። እንደዛ ከሆነ በጣም ነው የሚያስጠላ ድራማው ራሱ፣ ምክንያቱም ልክ አይደለም። ምክንያቱም በጣም ብዙ ዋጋ ከፍላበታለች እና እንግዲህ እኔ ሞቶ ነው አላቅም፣ ግን መረጃውን እንድትሰጠውና እሱን እንዲመልስላት ይመስለኛል። እንግዲህ እንደዛ አድርጓን ያፌት I don't know እንግዲህ እሷ ያን መረጃ ትሰጠው አትሰጠው ከባድ ነው። እሱን ከሰጠችው እሷን ድጋሚ ላለማሰቃየቱ ምንም አይነት መረጃ አይኖራትም ማለት ነው። እና ነገሮች ትንሽ ወሰብሰብ እያሉ መጥተዋል ማለት ነው። የሆነ አንዱን መሰናክል አለፈች ብለን ደስታዋን ስንጠብቅ ሌላ ሀዘን ነው የሚጠብቃት እና በጣም የኤፍራታ ነገር ትንሽ እያሳዘነች መጣች። አሁን አሁን ግን እንግዲህ ጽዮንን እንደውም ከዚህ ነገር ውስጥ እንዳትገባ የራሴን ሰው ራሴ ነኝ የማድነው ስትል እያየናት ነው። ኤፍራታ አይኖ ጠንካራ ሰው ናት፣ በጣም ጎበዝ ልጅ ናት። ግን ደግሞ ምን ማድረግ ትችላለች? እዚህ ጋር እኮ ምንም ማድረግ አትችልም። በቃ የሰው እርዳታንም ካልፈለገች መረጃውን ሁሉ ለሱ ከሰጠችው ለእሷ በጣም ከባድ ነው የሚሆነው። በቀላሉ ያገኘችውን መረጃ ለእሷ አሳልፋ ትሰጣለች ማለት ነው። እና እንግዲህ በጣም ነው የሚያስፈራው። ያፌት ወጥመዶ ውስጥ መልሶ አስገብቷታል ማለት ነው። በሌላ በኩል ደግሞ ቤዛ እንግዲህ ከጓደኛዋ ጋራ ተደዋውላ ስታወራ የሰራችውን ናታን ላይ ያደረገችውን ሁሉ ስታወራ ገኒ ቆማ እያዳመጠቻት ነበረ። በጣም ነው የሚያስጠላው። ከዛ ሁሉ ጀርባ ደግሞ በጣም ያናደው ነገር ገኒን ማስገደል ትፈልጋለች። ሚስጥሯን ስላወቀችባት ገኒን ማስገደል ትፈልጋለች ማለት ነው። ጓደኛዋን በግልጽ እሷ አብራት እየሰራች እንደሆነ ነግረዋታል። እንግዲህ ገኒ ቀጣይ እርምጃዋ ምን ይሆን? ወይስ ደግሞ እንዳለችው ገኒን ታስገድላት ይሆን? እዚህ ጋም ደግሞ ሌላ ይህም ለኤፍራታ በጣም ከባድ ነገር ነው። እናቷ መሆኗን ሳትነግራት ማለት ደስ ይላል፣ አብራት እየኖረች ነው ደስታዋን፣ ግን እናቷ መሆኗን ሳታቅ ደግሞ ገኒ የሆነ ነገር ከሆነች ለኤፍራታ በዚህ በኩልም ሌላ ችግር ነው። ዙሪያውን የምትወዳቸው ሰዎች ናቸው እየተጎዱ ያሉትና ለእሷ ህመም ነው። እንግዲህ በጣም ነገሮች ቀየር ብለዋል ማለት ነው። የኤፍራታ ደስታዋ በጣም ትንሽ እየራቀ ነው። ለምን እንደሆነ አላቅም። ጥሩ ሰዎች፣ መልካም ሰዎች ማለት ነው ብዙ ጊዜ ደስተኛ አይሆኑም። ደስታ ይርቃቸዋል ማለት ሰዎች ይጎዷቸዋል ማለት ነው እና ኤፍራታ ይሄን ነገር ላይ እንደምታልፈው ትንሽ ያስፈራል ማለት ነው። እንግዲህ መረጃውን ለያፌት ትሰጠው ይሆን ወይስ ምን ልታደርግ ትችላለች? ምክንያቱም የህግ አካላቶችም የእነሱ ደጋፊ ስለሆኑ ማለት ነው። እና ነገር ሁሉ ሰብሰብ ብሏል። እንግዲህ ከዛ ሁሉ በላይ በጣም ያስደሰተኝን ነገር ልንገራችሁ። ኤፉዬ ቤዛን በጥፊ ነው የመታቻት። ምክንያቱም እንደፈለገችው አሁንም ልትሰድባት፣ አንቺ እኮ ወድቀሽ የተገኘሽ ነሽ፣ አንቺ እኮ ቤተሰብ የለሽም፣ ጭራሽ ምን አለቻት? ከያፌት ጋር ግንኙነት አለሽ አይነት ነገር ማለት ነው። ከሱ ጋር ሌላ ግንኙነት አለሽ አይነት ነገር። አይ አልወድቅም አልሞት ባይ ተጋዳይ ማለት ነው። የቤዛ የአልሞት ባይ ተጋዳይ ነው የቤዛ ነገር ማለት ነው። ምክንያቱም ናታን አሁን ላይ እየነቃ ነው፣ ያወቀ ነው ነገሮችን። ግን ማወቁ ብቻ በቂ አይደለም። ንቁ ካልሆነ ማስተዋል ካልቻለ ምንም መድኃኒቱ ከሱ ላይ ህመሙ ያደረገችበት መድኃኒት እሱን መልቀቁ ብቻ ዋጋ የለውም። በ normal በጤናውም እያለ እንደዛው ነው እኮ እሱ ለውጥ የለውም፣ አያስተውልም። ሰዎችን ዝም ብሎ ጥግ ድረስ ያምናል እና ከዛ በተዘዋዋሪ ደግሞ ኤፉዬ ነው የሚጎዳት። እሷ ችግሩ ለእሷ ነው የሚደርሳት ማለት ነው። እና ቢጠነቀቅ ለእኔ ለውጥ የለውም። መድኃኒቱንም አድርጋበት በፊትም አንድ አይነት ሰው ነው እኮ እዚህ ወጥመድ ሁሉ የገባው እኮ ምንም መድኃኒቱ እሱ ጋር ሳይደርስ በፊት ነው ባለማስተዋሉና ጥንቁቅ ሰው ስላልሆነ ማለት ነው። እና ከዚህ በኋላ ባይጎዳት ማለት ነው። አንዳንድ ፍቅሮች እንደዚህ ዋጋ ያስከፍላሉና በጣም ነው ያሳዘነች። የምር ደስታ ይገባት ነበረ። ግን በቃ ለእሷ ደስታ በጣም ራቀ ማለት ነው። የእሷ ደስታ መቼ እንደሚሆን ብቻ እኔ በጣም እያሳዘነች ነው ኤፉዬ። እና እህቷን እንግዲህ በጥፊ መታታለች እንደፈለገችው እሷ ላይ እንደ የድሮዋ ኤፍራታ ነው የመሰለቻት እና አሁን ላይ በጣም እያስደነገጠቻት ነው። በፊት እኮ እሷ በድላት ሄዳ ራሱ ይቅርታ ነው የምትላት። እሷ በድላትም ተበዳይም እሷ ሆና ከዛ ይቅርታ ባይም እሷ ነበረች ማለት ነው። እና እንግዲህ ቤዛ ያችን ኤፍራታን ነው የምታውቃት። ያቺ ኤፍራታ ዛሬም ያለች መስሏት አፏን ስታሞጠሙጥ በሚገባ በጥፊ ተብላለች ማለት ነው። እና እንግዲህ ሌላ ሴራ እያሴረች ነው። እሱም ደግሞ ምንድን ነው? አንደኛው ጽዮንን ከቤት ማስወጣት ነው። ሌላ ደግሞ ገኒ ልታስገድላትም ልትሞክር ነው ማለት ነው። ይህ በጣም አደገኛ ነው። የቤዛ ከባዱ ነገር ምንድን ነው? ሽንፈቷን አምና መቀበል አልቻለችም። መሸነፍን አትፈልግም። በተለይ ደግሞ ኤፍራታ ላይ ሲሆን ሽንፈትን አትፈልግም እና እሱ ነገር ይመስለኛል ቤዛን እልህ ውስጥ ያስገባት እንጂ ታውቂያለች ሁሉም ነገር ውሸት እንደሆነ፣ እያደረገች ያለችው ነገር ሁሉ ውሸት እንደሆነ። ግን በቃ በእህቷ ትቀናለች፣ ታስባለች። እሷ እኮ ደህና ናት፣ ቤተሰብ የላት፣ ገንዘብ የላትም እና እኔ ከእሷ የተሻልኩ ነኝ ብላ ስለምታስብ የንቀትም ጭምር ነውና እንግዲህ ኤፍራታ ደግሞ የድሮዋ ኤፍራታ አይደለችም። ይችኛዋ ኤፍራታ በጣም ቆፍጠን ያለች ኃይለኛ እልኸኛና የምታደርገውን ነገር ሁሉ ደግሞ በእቅድ የምታደርግ፣ ለሁሉም ነገር እሺ የምትል ወይም ደግሞ ያቺ የዋህ አይደለችም። የዋህ ናት፣ ግን ደግሞ በቃ ችግሮች ያጠነክሯቸዋል ማለት ነው። እና ብቻ ቤተሰቦች እሱ part በጣም ደስ ብሎኛል። አዎ ቤዛ ቦታዋን ማወቅ አለባት ከዚህ በኋላ ማለት ነው። በሌላ ዜና ደግሞ እንግዲህ ናታንስ ምን ሆኖ ነው እዛ መኪና ውስጥ እንደዛ ራሱን ስቶ ነው ወይስ ሙቶ ነው? በጣም ከባድ ነው። እንግዲህ ኤፉዬ አሁንም ሌላ ችግር ውስጥ ገብታለች ማለት ነው። የደስታዋ ቀን ይናፍቃል ማለት ነው። የእሷ ልጅ እንግዲህ አንድ ቀን ደስተኛ ትሆን፣ መጨረሻዋ ደስታ ሊሆንላት ይችላል ብዬ አምናለሁ። ያው ጥሩ ሰው ስትሆኑ እንደዚህ መከራዎች፣ ችግሮች ይፈራረቁባችኋል። መጨረሻው ግን ያማረ ነው የሚሆነው ብዬ አስባለሁ። እና የኔ ውድ ቤተሰቦች የዛሬ ቪዲዮ የኔ ይመስል ነበረ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ። Bye bye።